ከመቼ ጀምረን ማድረግ እንችላለን? ከረመዳን ጀምረን አይቻልም። ለምን? አልሐጁ አለ አላህ። ሐጅ ምን አለ? አሽሁሩን ማዕሉማት፣ የታወቁ ወሮች ናቸው። ነቢዩ ዓለይሂ ሰላቱ ወሰላም እነዚህ ምን አሉ? ሸዋል ወዙልቅዕዳ ወዙልሕጃ። አይ ሌሎቹ ከሌሎቹ ሰሓባዎች ደግሞ ተፍሲር የተነሳ አለ። ይሄ ሐዲሱ ሰሒህ ነው አይደለም ኺላፍ አለው። ሌሎቹ ምን ይላሉ? ሸዋል ወዙልቅዕዳ ወዐሽር ሚን ዚልሕጃ። ወዙልሕጃ ሙሉውንስ ማድረግ ምንድነው ችግሩ? ልዩነቷ ከዚያ ከ13 ቀን በኋላ ያለው ለሐጅ ያገለግላል ማለት ሳይሆን ምናልባት ጠዋፍ ኢፋዳ የመጨረሻውን ጠዋፍ ይሄ ትልቁን ኢፋዳ ጠዋፍ ወዳዑን እስከዚያ ድረስ ቢያቆይ እስከ መጨረሻው ድረስ ቢያቆይ ችግር የለውም ለማለት ነው። ኺላፋቸው አልሐጁ አሽሁር ማዕሉማት ዙልሕጃን ሙሉን ያጠቃልላል አያጠቃልም የሚለው የዑለማዎች ልዩነት ምንድነው? እንትን ያለው ኺላፍ ጠዋፍ ኢፋዳ የአስረኛው ቀን ጠዋፍ መደረግ የነበረበት ሳያረግ አሽሁረል ሐጆቹ እስካላለቀ ድረስ ምንም ከፋራ የለበትም፣ ቢያቆየው ችግር የለውም። ምክንያቱም አሽሁረል ሐጅ ነውና። ከዚያ በኋላ ካለፈ በኋላ ካረገ ግን ከፋራ አለበት ለማለት ነው ይላሉ። ሊባስ አሁን ልብስ አውልቁ ብለናል። ልብስ የሚቀየርበት ነው ብለናል። መቼም ራቁት አይከድም። ምንድን ነው የሚለበሰውና ነው? ሊባስ المحرم وما يباح له فعله። ሙሕሪም ምን መልበስ እንዳለበትና የተከለከለው ምን እንደሆነ የምናየው ነው። ዓብዱላህ ብን ዑመር አንድ ሰው መጥቶ ነቢዩ ጋር ዓለይሂ ሰላቱ ወሰላም ማ የልበሱ ልሙሕሪሙ ሚን ሲያብ አላቸው። አንዳንድ ጠያቂዎች የታደሉ አሉ። የሆነ ጥያቄ ያቀርቡና ለህዝቡ የሚጠቅም እስከ መጨረሻው ድረስ የማይረሳ ትምህርት ያሰጣሉ። ምንድን ነው የሚለብሰው ያ ረሱላላህ ተብሎ ሲጠየቁ የማይለብሰውን ተናገሩ። የሚለበሰው ብዙ ነው፣ መልበስ የሌለበትን ብቻ ነው አዳምጡ አሉ። ላ የልበሱል ቀሚስ፣ ቀሚስ እንዳይለብስ አሉ። ወለሰራዊላት የሱሪ አይነቶችን እንዳይለብስ። የሱሪ አይነቶች ብዙ የሱሪ አይነቶች አሉ። ፓንትም አይለበስም እኮ ጎበዝ አይደል? ታዲያ በቃ የሰው ልጅ ፓንት ሳይለብስ ወጥቶ ምን አይነት ኩራት ነው የሚሰማው? ሩብ ጉዳይ እኮ ነው ለራቁትነት አይደል? በቃ ስለዚህ አንተ ማለት ያ ነው መጨረሻ ሄዶ ወደዚያ ነው የምትሄደው ለማለት ነው እኮ። አንዱ ኧረ ኪታቡን ፈትሹ እንዴት ያለ ፓንት ያለ ሱሪ ሂዱ ይባላል? ለእኔ እንዲያው በጣም የምትፈልጉ ኪታቡን እዩት፣ በደንብ አገላብጡት። አረ እንዲያውም የሱሪ አይነቶች ነው ያለው አልኩት። የሱሪ አይነት እንዳይሆን አንድ ነገር እንዳትለብሱ ተብሏል። جمع سراويل وهو لباس يستر النصف الأسفل من الجسم። ولا البرانس ቆቦችም የቆብ አይነቶች كل ثوب معه غطاء رأس ملتصق به አብሮ የተያያዘ ራስ የሚሸፍን ለብቻውም ቢሆን ብርኑስ
ولا العمائم.
ولا العمائم ጥምጣሞችም لا يلبس القمص ولا العمائم ولا السراويلات ولا البرانس ولا الخفاف ጫማዎችም። እነዚህ ጫማ የሚባሉት ቁርጭምጭምት የሚሸፍኑ ጫማዎች ናቸው ኹፍ የሚባሉት። إلا أحد لا يجد نعلين فليلبس خفين። ይሄ ጉርድ ጫማ ካጣ ነጠላ ጫማ ካጣ ኹፍ ይቆረጥ እንትን ይላል፣ ባይሆን ይቁረጥ። وليقطعهما أسفل من الكعبين ኹፉን ይልበስ፣ ግን ከቁርጭምጭምቱ በታች ከቁርጭምጭምቱ ድረስ ያለውን ይቁረጠው ነው። ولا تلبسوا من الثياب شيئا مسه الزعفران أو ورس የሽቶ አይነቶች ናቸው እነዚህ የሽታ አይነቶች ናቸው። እነዚህ የነካውን ልብስ መልበስ የለበትም። ሰውነቱ ላይ ሽቶ መቀባት ይችላል ከኢሕራም በፊት፣ ልብሱ ላይ ግን አይሆንም። ልብሱ ላይ አይሆንም።
ምክንያቱም ሊዘገይ ይችላል። የሰውነቱ ይጠፋል፣ የልብስ ይቆያል። ولا تنتقب المرأة المحرمة ولا تلبس القفازين። ሴት ልጅ ደግሞ አይነርግም መልበስ የለባትም። ይሄ ኒቃብ ጓንትም መልበስ የለባትም። ጓንትም ኒቃብም መልበስ የለባትም። እብን አባስ ነቢዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ ሰምቻለሁኝ። የኽጡቡ ቢዓረፋት፣ ዓረፋ ላይ ኹጥባ እያደረጉ ምን እያሉ? መን ለም የጂድ ነዕለይን፣ ነጠላ ጫማዎችን ያላገኘ ፈልየልበስል ኹፈይን፣ ረጅሙን ጫማ ሊለብስ ይችላል ግን ይቁረጠው ብሎ የሚለውን ሐዲስ አስታውሱ። ወመን ለም የጂድ ኢዛረን፣ ሽርጥና ኩታ ነገር ያላገኘ ፈልየልበስ ሰራዊለ፣ ሱሪ ሊለብስ ይችላል። አሁን ሽርጥና ነጠላ ነገር ነው መልበስ ያለበት። ሽርጥ የሌለው ቢሆን ምንድን ነው የሚደረገው? ሽርጥ ላይ ሽርጥ ቦታ ላይ የሚሸፍንበት አጣ፣ ሱሪ ይለብሳል። ይሄ ለሚቸግራቸው ሰዎች የተሰጠ የአለባበስ ስርዓት ነው። ልብስ ማለት ይሄ ነው። በቃ ሙሕሪም የሆነ ሰው ወይም ለኢሕራም ለማድረግ የፈለገ ሰው መታጠቡ እንዴት ነው? ዓብዱላህ ብን ሑነይን፣ ዓብዱላህ ብን ዓባስ፣ ሚስወር ብን መኽረማ ለሁለቱ ሁለቱ አብዋእ የሚባል ቦታ ላይ ተኻለፉ ይላል። ተኻለፉ በራሳቸው አልግባባሉ። በምን? ዓብዱላህ ብን ዓባስ የግስሉ ልሙሕሪሙ ረእሰሁ፣ ኢሕራም ያደረገ ሰው ራሱን ማጠብ ይችላል አሉ። ወቃለ ልሚስወሩ ላ የግስሉ ልሙሕሪሙ ረእሰሁ። እንዴ ኢሕራም ያደረገ ሰው እንዴት ነው የሚያጥበው? ኢሕራም አደረገ ማለትማ መታጠብ የለበትም ማለት ነው አለ። ፈአርሰለኒ ዓብዱላህ ብን ዓባስ ኢላ አቢ አዩብ አልአንሳሪ፣ ወደ አቡ አዩብ አልአንሳሪን ሂድና ጠይቅ ብሎ አብዱላህ ብን ዓባስ ላከኝ። ፈወጀድቱ የግተሲሉ በይነ ልቀርነይን፣ ሁለት እንትኖችን ግንዶቹን አቁሞ መሀል ላይ እየታጠበ አገኘሁት። እንደ መሸፈኛ መሆኑ ነው። ወሁወ ዩስተሩ ቢተውብ፣ በልብስ እየተሸፈነ። ፈሰለምቱ ዐለይህ ፈቃለ መን ሃዛ፣ ማነህ ሲለኝ፣ ፈቁልቱ አና ዓብዱላህ ብን ሑነይን ነኝ። አርሰለኒ ኢለይከ ዓብዱላህ ብን ዓባስ፣ ዓብዱላህ ብን ዓባስ ልኮኝ ነው ወደ አንተ ተልኬ ነው። ፈቃለ አስአሉከ ከይፈ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም የግሲሉ ረእሰሁ ወሁወ ሙሕሪም፣ ኢሕራም ላይ እያሉ ራሳቸውን ያጥቡ ነበር ወይ ብሎ ጠይቅ ብሎኝ ነው አብዱላህ ብን ዓባስ። ፈወضع አቡ አዩብ የደሁ ዐለ ተውቢ ፈጣጣሁ ሐታ በዳ ሊ ረእሱሁ። ልብሱን ራሳቸው ላይ እንትን አድርገው ሰውነታቸውን ሸፈኑና ራቁታቸውን እንዳያዋቸው ከዚያ ራሳቸውን አወጡና ثم قال الإنسان يصب عليه لإنسان يصب عليه፣ ውሃ የሚያፈስለት ሰው ነበር አጠገቡ። ምን አለው? اصبب፣ አፍስልኝ፣ ውሃ አድርግልኝ። فصب على رأسه ثم حرك رأسه بيديه فأقبل بهما وأدبر وقال هكذا رأيته يفعل። እንደዚህ እያሹ ሰውነታቸውን ጸጉራቸውን ሲያጥቡ አይቻለሁ። ስለዚህ ሙሕሪም ራሱን ይታጠባል። እንግዲህ ጸጉር እንዳይለቅ፣ እንዳይነቅል፣ ጸጉር እንዳይላጭ ስለሚባል ሲታጠብ ጸጉሮቹ ሊረግፉ ይችላሉና በሚል ስጋት መታጠብ የለበትም የሚል ስጋት ስለነበረው ነው ሚስወር ብን መኽረማ እብን ዓባስ ጋር የተሟገተው። እብን ዓባስ ግን መላጭ እንትን መታጠብ ይቻላል ብለው አይ እስቲ ምስክር እንፈልግ ብለው አቡ አዩብ አልአንሳሪን ጠየቁና አቡ አዩብ በዚህ መልኩ አሳያቸው፣ መታጠብ ይቻላል። የታመመ ሰው አይኑን ቢያመው መድኃኒት ማድረግ ይችላል። ለምሳሌ ኑበይህ እብን ወህብ የሚባል ሰውዬ خرجنا مع أبان بن عثمان፣ አባን ብን ዑስማን የሚባል ሰውዬ ጋር ወጣንና حتى إذا كنا بملل اشتكى عمر بن عبيد الله عينيه፣ ዑመር ብን ዑበይድላህ የሚባል ሰውዬ አይኑን አመመው። فلما كنا بالروحاء ስንደርስ اشتد وجعه፣ በጣም ጠናበት። فأرسل إلى أبان بن عثمان يسأله فأرسل إليه أن اضمدهما بالسبر፣ ችግር የለውም በስብር እንትን ብለው እሸገው ስብር የሚባል አለ የሚጠጣ፣ በሱ ለአይንም መድኃኒት ነው። فإن عثمان رضي الله عنه حدث عن رسول الله صلى الله عليه وسلم في الرجل إذا اشتكى عينيه وهو محرم ضمدهما بالصبر። በነቢዩ ጊዜ ዓለይሂ ሰላቱ ወሰላም አይኑን የታመመ ሰው በስብር አይኑ ላይ እንዳደረጉለት ሲያደርግ እንዳልተከለከለ ተናግረዋል። ነቢዩ ሰለላሁ ዐለይሂ ወሰለም እያሉ ይሄ ነገር ተደርጎ ዝም ካሉ የሚቻል ቢሆን ነው። ኢሕራም የሚያረግ ሰው የሚያረጋቸው ጥንቃቄዎች አሉ። በተለይ ስጋት ያለበት ሰው፣ እንግዲህ ስጋት ያለበት ማለት የግድ በሽታ ማለት አይደለም፣ የግድ ጠላት ማለት አይደለም። የመንግስት የሚያመጣውም ውጣ ውረድ እንቅፋት ቢሆንብኝስ ብሎ ሊያስብ ይችላል። ለምሳሌ ከኢትዮጵያ ኢሕራም የሚያደርግ ሰው ኤርፖርት ላይ የሆነ ነገር ሊያጋጥመኝ ይችላል ብሎ የሚሰጋ ከሆነ፣ ወይ ደግሞ በተለያዩ ቦታዎች ላይ ሐጁን እንቅፋት ሊሆነኝ የሚችል አካል ይኖራል ብሎ ከሰጋ ሊያደርገው የሚገባው ነገር ምንድን ነው? اشتراط المحرم التحلل بعذر፣ ዑዝር ከመጣብኝ ልፈታ እችላለሁ ብሎ ኢሕራሙ ላይ ማሰብ፣ ይሄንን ማስገባት፣ እሳቤ ውስጥ ማስገባት። ዓኢሻ رضي الله عنها دخل رسول الله صلى الله عليه وسلم على ضباعة بنت الزبير፣ ዱባዓ ቢንት ዙበይር የምትባለዋ የዙበይር ብን ዓዋም ልጅ፣ የዙበይር ብን ዓብድልሙጠሊብ ልጅ፣ አጎታቸው ልጅ፣ የዙበይር ብን ዓብድልሙጠሊብ፣ የዙበይር ብን ዓዋም አይደለም፣ የእሱ ልጅ የሆነችው እሷ ጋር ሲሄዱ قال لها لعلك أردت الحج፣ ዘንድሮ ሐጅ አድርጋ አስበሻል እንዲ አሏት። قالت والله لا أجدني إلا وجعة፣ በሽተኛ ሁኛለሁ፣ እያመመኝ ነው፣ ጠዋትም ስነሳ ማታም እንዲሁ ሲያመኝ ነው የማየው፣ እንዴት እንደማደርግ አላቅም አለቻቸው። فقال لها حجي واشترطي፣ ሐጅ አርጊና ግን ሸርጥ አስቀምጪ፣ ሸርጥ አስቀምጪ። ምን በይ? وقولي በይ፣ اللهم አላህ ሆይ محلي حيث حبستني፣ እምፈታው አገድከኝ ቦታ ላይ ነው፣ ገታኸኝ ቦታ ላይ ነው፣ ገታህብኝ ቦታ ላይ እፈታለሁ በይና እንትን በይ። ህመሙ እንቅፋት ሊሆነው ይችላል ብሎ፣ ሌላም ነገር እንቅፋት ይሆነኛል ብሎ የሚሰጋ ሰው ካለ ይህንን ነገር አስከትሎ መሄድ አለበት። አንዳንዶቹ የህመም ሳይሆን የሌላ ስጋት ያለባቸው አሉ። ህመም ያለባቸው ስጋት አለባቸው አሉ። ይህ ስጋት ያለባቸው ሰዎች ይችን ብለው መነሳት አለባቸው። የትኛውም ሐምላ ጋር የምትሆን ያስቀር ይችላል ብላችሁ የምታስቡ ከሆነ ይህን ማድረግ ያለባቸው። የወር አበባ አለባቸው የወለደች ሴት፣ ይህም ያው የራሳቸው የሆነ ምክንያት አለባቸው። እሱ እናልፈዋለን። አሁን እኛ ጋር ተጠቃሚዎች ስለሌሉ ማለት ነው። የወር አበባ ይመጣብናል ያሉ ሴቶች የወር አበባ ደማቸው እንዳይመጣ ማድረግ ሁሉ ይችላሉ። የወር አበባ ደም እንዳይመጣባቸው መከላከል ሁሉ ይችላሉ። አይ የወር አበባው እያለ ጸዳለሁ እያለች የሐጁ የኢሕራሙ ሰዓት ቢደርስስ ምን ችግር አለ? ኢሕራም ታድርግ፣ ትታጠብና ኢሕራም ታድርግ፣ ትስራ፣ ትቀጥል። ሐረም መግባት ብቻ ነው የማትችለው። ሌላውን በሙሉ የሐጅ ስራ የወር አበባ ሆና ልትሰራ ትችላለች። ውቁፍ ማድረግ ትችላለች። ረሚል ጀመራት ትችላለች። ፀጉሯን ማስተካከል ትችላለች። ጠዋፈል ኢፋዳውን ግን ስትጸዳ ታደርጋለች። ትታጠባለች። አዎ ትታጠባለች። الطيب وترجيل الشعر عند الإحرام፣ ሽቶ መጠቀም፣ ፀጉርን ማበጠር ኢሕራም ከመደረጉ በፊት ይህንን ማስተካከል ያስፈልጋል። አይሻ ምን ይላሉ? كنت أطيب رسول الله صلى الله عليه وسلم لإحرامه حين يحرم፣ ኢሕራም ሊያረጉ ሲሉ ሽቶ በሽቶ አረጋቸው ነበረ። ولحله قبل أن يطوف بالبيت፣ ሲፈቱም ጠዋፍ ከማድረጋቸው በፊት ልክ ፀጉራቸውን ተላጭተው የሚያርዱትን አርደው እንደጨረሱ ሽቶ በሽቶ አረግናቸው ነበረ። أطيب رسول الله። ዓኢሻ قالت كأني أنظر إلى وبيص الطيب في مفرق النبي صلى الله عليه وسلم وهو محرم። የሽቷቸው እንትኑ ከደማ ነው ምልክቱ ይታየኝ ነበረ ከኢሕራም ካደረጉ በኋላ፣ ከኢሕራም በፊት ያረኩላቸው ለማለት ነው። አይሻ እንትን ጢብ እንዳደረጉላቸው፣ ሽቶ እንዳደረጉላቸው ከመናገርም አልፎ كنا نخرج مع النبي صلى الله عليه وسلم إلى مكة فنضمد جباهنا بالسك المطيب عند الإحرام، فإذا عرقت إحدانا سال على وجهها فيراه النبي صلى الله عليه وسلم فلا ينهاها. የሽቶ ምልክቱ እየታየ እኛም ወደ ሐጅ ከገባን በኋላ ሁሉ እያዩ፣ እንዲያውም ሲያልበን አንዳንድ ጊዜ ጸጉራችን ውስጥ ያለው ነገር ላቡ ይዞት ሲወርድ እያዩ ነቢዩ صلى الله عليه وسلم አልከለከሉንም። ከሐጅ በፊት ሽቶ መጠቀም ብዙ ችግር የለም። ሐጅ ላይ ዋገምት መጠቀም ይቻላል። ይላጫል። ያው ካመመው፣ የታመመ ሰው ወይም ጸጉሩ የበላው ሰው የቀመለበት ምናምን መላጨት ይችላል። ምንድን ነው ማድረግ ያለበት? ይህን ያህል ከደረሰበት ፍየል ማረድ ነው። አንድ ፍየል ማረድ አለበት ተላጭቶ። ይሄ ካልቻለ صم 3 أيام أو أطعم ستة مساكين لكل مسكين نصف صاع من طعام واحلق رأسك። ይሄ ከበላህ ተላጭ፣ ግን ከፋራው 3 ቀን መጾም ነው። እሱን ካልቻልክም ስድስት ምስኪኖች ግማሽ ግማሽ ቁና ስንዴ ወይም ገብስ እየሰጠህ ፊዳ መክፈል ትችላለህ። ማረድ ከቻልክ ደግሞ ማረድ አለብህ ብለውታል። ሌላውም የሐጅ ስራዎች ላይ መሰራት አለባቸው መሰራት አለባቸው ብላችሁ በዚህ በኪታቦቹ ላይ የምታነቧቸውን ካያችሁ በኋላ ሳትሰሩ ከቀራችሁ፣ ረስታችሁ፣ من نسي من نسكه شيئا أو تركه فليهرق دما። ከሐጅ ስራው የአንድን ነገር የረሳ ወይም ሆን ብሎ የተወ ይረድ። فليهرق دما። قال أيوب: لا أدري ترك أو نسي። የተወ ነው የረሳ ነው የሚለው ምን እንደሆነ አላወቅንም ነው። جزاكم الله خيرا، بارك الله فيكم.